ጸጥ ባለ ሸለቆ መሃል አንድ ቁራ በዛፍ ቅርንጫፍ ላይ ተቀምጦ ምርር ብሎ ያለቅሳል። ጥቁር ላባዎቹ እንደ እርግማን ተሰምተውታል። እናም ከባድ ጩኸቱ ተስፋ ቢስነትን ያስተጋባል። ቁራውም እኔ ዋጋ የለኝም እያለ ያለቅሳል። ንጹሕና ነጭ ዳክዬ ብሆን ኖሮ ሁሉም ሰው ያደንቀኝ ነበረ፣ ያኔ ሕይወቴ ትርጉም ይኖረው ነበር ሲል ያስባል። አንድ ብልህ መነኩሴም በአጠገቡ ሲያልፉ ሐዘኑን ይሰሙታል። ቁራውንም በርህራሄ አይተው እንዲህ ሲል ይጠይቁታል። አንተ ትንሽ ቁራ ሆይ፣ ለምንድን ታለቅሳለህ? ጥቁሩ ቁራም ሰው ሁሉ እንዲወደኝ ዳክዬ መሆን እፈልጋለሁ ሲል ይናገራል። መነኩሴውም እንዲህ አለ፣ አታልቅስ አንተ ታናሽ ቁራ፣ በእውነት ዳክዬ ለመሆን የምትጓጓ ከሆነ እኔ ወደ ዳክዬነት እለውጥሃለሁ። ነገር ግን ይህንን ከማድረጌ በፊት አንድ ልመና ላንተ አለኝ። ሂድና በሕይወቷ ደስተኛ እንደሆነች ዳክዬን ጠይቅና ተመለስ አለው። ቁራውም ተገርሞ እንባውን አብሶ ወደ ወንዙ በረረ። ዳክዬ በውሃው ላይ በሚያምር ሁኔታ ትንሸራተታለች። ቁራውም እንዲህ ሲል ጠየቀ፣ አንቺ ቆንጆ ዳክዬ በጣም ታምሪያለሽ፣ ንገሪኝ በሕይወትሽ በእውኑ ደስተኛ ነሽን? ይላታል። ዳክዬም ጭንቅላቷን ዝቅ አድርጋ በሹክሹክታ እንዲህ አለች፣ ሁሉም ላባዬን ያደንቃሉ። አዎ፣ ነገር ግን የእኔ ትግል አያዩም። እኔ በውሃ ውስጥ ተይዣለሁ። ወደ ተራራው ከፍ ባለ ቦታ መሄድ አልችልም። ውበቴን ያወድሳሉ፣ ነፃነቴ ግን ተገድቧል። አንዳንድ ጊዜ እኔ ቁራ ብሆን እያልኩ እመኛለሁ። ሰማይ ወደሚጠራበት ቦታ ለመብረር ነፃነቴን እመኛለሁ። ቁራው ደንግጦ ወደ መነኩሴው ተመለሰ። መምህር ሆይ ሲል በለሆሳስ ተናገረ። የምቀናባት ዳክዬ ያልተሟላ ስሜት ይሰማታል። እሷም እንደኔ እንድትሆን ትመኛለች። መነኩሴውም በእርጋታ ፈገግ አለና አየህ ትንሹ ቁራ፣ ንጽጽር የደስታ ሌባ ነው። እያንዳንዱ ፍጥረት የራሱን ሸክምና በረከትን ይሸከማል። የእሷን ሕይወት ከሩቅ ውብ ትመስላለች፣ ነገር ግን በልቧ ውስጥ እሷም የሌላትን ነገር ትመኛለች። ሌላ ሰው ለመሆን በመመኘት ቀንህን አታባክን። በምትኩ እንደተፈጠርክ ቁራ ሙሉ ሆነክ ኑር። የቁራ እንባም ደረቀ። ክንፉን በሰፊው ዘርግቶ ለመጀመሪያ ጊዜ በኩራት በረረ። በጥቁር ላባውም አላፈረም። ራሱን የመቀበል ነፃነትን አገኘ። ታዲያ ከዚህ ምን እንማራለን? እያንዳንዱ ሕይወት የተደበቀ ትግል አለው። በሌሎች ላይም የምትቀናው ነገር እንደሚመስለው ፍጹም ላይሆን ይችላል። እውነተኛ ደስታ የሚመጣው ሌላ ሰውን ከመሆን ሳይሆን ማንነትን በመቀበል ነው። ምስጋና ተስፋ መቁረጥን ወደ ጥንካሬ ይለውጣል። ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ገንቢ አስተያየታችሁን በ comment መስጫው ያሳውቁን።